በጣም ያማል እንዴ?
አይ።
ውሸታም። ቆይና ልሽልህ።
አይ ችግር የለው።
ብዙ አልጫንህም፣ አታስብ። ቀስ ብዬ እኔ ማሽልህ። በጣም ያማል አይደል?
አይ ብዙም አይደለም።
በጣም ፈርቼ ነበር። የሆነ መጥፎ ነገር እንዳትሆን ብዬ በጣም ፈርቼ ነበር። እስክትመጣ ድረስ በጣም ፈርቼ ነበር። ሁለተኛ እንደዚህ አይነት ነገር አድርገህ እንዳታናድደኝ እሺ?
እኔ አንቺን በጭራሽ ላናድድሽ ፈልጌ አይደለም፣ ግን ይቅርታ።
ደሪን፣ በጣም ይቅርታ። አንሄድም ወይ ልልሽ ነበር።
ከፈለግሽ አንቺ ሂጂ፣ እኔ ትንሽ እቆያለሁ።
አይ አይ አንቺም ሂጂ።
እንደዚህ ሆነ ትቼ ልሄድ አልፈልግም።
ደህና ነኝ፣ መሄድ ትችያለሽ። በእኔ ምክንያት እንቅልፍ እንድታጪ አልፈልግም። ሂጂ በቃ።
አሊ፣ ስታስበው ስላንተ እየተጨነኩ መተኛት የምችል ይመስልሃል?
ምንም የሚያስጨንቅ ነገር የለም እያልኳችሁ እኮ ነው። ደግሞም ብቻዬን አይደለሁም። ራውፍ አባቴ እዚህ ነው። አጎቴ ሳሂንም አሁን ይመጣል። ሂጂ።
መልካም ምሽት።
መልካም ምሽት።
በቃ ግባ፣ ይበርድሃል።
እሺ።
የኔ ልጅ እስኪ ንገረኝ፣ እንዳታለሉ እንዴት ገብተው ነው? እንደዚህ አይነት ወጥመድ ውስጥ እንዴት ነው የገባኸው?
ስማኝ አባዬ፣ እኔ ግጥሚያ ነው ብዬ ነበር የሄድኩት። እሺ፣ ሰውየው እንደዚህ አይነት ተንኮል ይሰራል ብዬ እንዴት ላስብ እችላለሁ? ያንን ሰውዬ ማሸነፍ አላቃተኝም ነበር፣ ግን በእጁ የሆነ ብረት ወይ ከባድ ነገር ይዞ ነበር።
አይ አይደል ልጄ፣ ራስህ አልከው፣ ተናገርከው እኮ ልጄ። ሰውየው አንተን ማሸነፍ አልነበርም የፈለገው፣ ሊገልህ ነበር ያሰበው። ለምን አታምንም? ሳሂን ትክክል ነበር። ሌላ የሆነ አሻጥር አለ። የሳሂን ፈጽሞ የሚለይ ጨዋታ ነው ማለቴ። እስኪ አርቀህ ለማሰብ ሞክር ልጄ። ሳሂን ዶክተሩ ጋር እያለ ደውሎ ብዙ ነገር ነግሮኛል እና እኔም ልክ ነው ብዬ አምኜዋለሁ። ያው በቃ የጠፋው ነገር ሁሉ ጠፍቷል።
ይህን ያህል እንዴት በእርግጠኝነት ሊያወራ ይችላል? የሆነ የሚያውቀው ነገር ወይ ደግሞ ያልነገረን ነገር አለ?
ልጄ እባክህ ተው፣ እንደዚህ አትበለኝ። አንተን የሚፈታተኑ ሰዎች እንዳሉ ታውቃለህ። ስማኝ፣ በደንብ ስማኝ፣ ስማኝ፣ አንዴ ብቻ ስማ። ከዚህ አገር ሊያባርሩ ሞክረው ነበር አይደል? ግን አልሆነም። ስለ እነሱ አንተ ምንም ነገር ስለማታውቅ ነው ልጄ። ከዚህ በፊት ራሱ ብዙ ነገር ሞክረዋል። የሆነ አሻጥር ከዚህ ጀርባ እንዳለ እርግጠኛ ነኝ።
ስማኝ አባዬ፣ ያልከው ነገር እውነት ከሆነ የሆነ ሰው ወይም የሆኑ ሰዎች ይህንን ወጥመድ አዘጋጅተውት ከሆነ እንደርስበታለን እና ስደርስበት ደግሞ ትልቅ ዋጋ አስከፍላችኋል። እውነቴን ነው የምልህ አባዬ፣ ዋጋ አስከፍላችኋል።
ኦፍ ኦፍ! በቃ አንተ ልጅ እኔን ለማሳበድ ነው የተፈጠርከው አይደለ? እኔ ስለምንድን ነው የማወራው? አንተ ምንድን ነው የምትዘባርቀው? ምንም አልገባህም አይደል? ጭንቅላትህን መጥተው አሳበዱ መሰለኝ።
እና ተነስ እንተኛ።
ዛሬ መተኛት አልችልም።
ተኪን ጭንቅላቴ ሊፈነዳ ነው። በቃ እኔ ብተኛ ይሻላል። ተኪን እባክህን የሆነ መንገድ ፈልገህ ደሪንን አድናት።
ተኪ ተኪ፣ ልቀቁኝ! ተኪ ክፈተው!
ወይ
ተኪ ተኪ ተኪ
ተኪን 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 እንዳትሄድ! ተኪን ተኪን እንዳትከፍተው! ተኪን
ተውት፣ ሂዱ።
ምን ብዬ ነበር?
ምን ነበር ያልኩ?
ሳሂን እባክህን፣ ሳሂን ተው እባክህ።
እዚህ ውስጥ ጣልቃ አትግቢ። ከዛ ልጅ ጋር ነግሬህ ነበር እንዳትጋጭ፣ ያለበለዚያ ለልጅ ሁሉንም ነገር ነግራታለሁ።
አሊ ልጅህ ነው። ይሄንን በፍጹም እንዳትክድ። እቅድህን በሙሉ ደርሼበታለሁ።
የምን እቅድ ነው? ምን እያልክ ነው ያለሁ?
አባትና ልጅ በቀል ፍለጋ ላይ ናችሁ እና ለዚህም በልጄ ልትጠቀሙ እያሰባችሁ ነው።
እንዳንተ አይነት ሰው ብቻ ነው እንደዚህ አይነት ነገር ሊያስብ የሚችለው።
ሳሂን፣ ሳሂን እባክህን እንደዚህ አይነት ነገር አታድርግ። ደሪንን እዚህ ውስጥ አታስገባት።
ይኸውልሽ አሊ ምንም የሚያውቀው ነገር የለም።
እየቀለድክ መሆን አለበት።
አሊ ልጄ መሆኑን እስካሁን ድረስ አያውቅም።
ልቀቀኝ!
ስማ ተኪን፣ እሱ ምንም ነገር አያውቅም። ግን ደግሞ ሕይወታችንን እንዴት እንደነጠከም ቢያውቅ አንድ ቀን አታድርም፣ ይገልሃል። ገባ? ስለዚህ ምንም ነገር እንዳያውቅ ጸልይ፣ አለበለዚያ ግን ያበቃልሃል።
ሳሂን፣
የምትወስደው እያንዳንዱ እርምጃ ላይ እየተጠነቀክ አሊም ብትተው ይሻልሃል። ስማ አንተ ማትረባ፣ ይህን ቆሻሻ እጅህን ከልጄ ላይ አንሳ። ድጋሚ እንደዚህ አይነት አሻጥር ከሰራበት አንድ ጣትህን እሱ ላይ ካሳረፍክ ለልጅ ብቻ ሳይሆን ለሁሉም ሰዎች ንጹሕ ሰዎችን እንዴት እንደምታሰቃይ እና ምን አይነት ነፍሰ በላ ሰው እንደሆንክ እነግራችኋለሁ። ለማናቸውም ምሕረት አላደርግም። ሁሉም ሰው ጉዳችሁን ነው የሚያውቀው።
እባክህ።
በተጨማሪም ደግሞ የአባትህ ገዳይ መሆንህን ሁሉም ሰው እንዲሰማ ነው የማደርገው። አደርገዋለሁ ተኪን፣ አደርገዋለሁ።
ደህና ነህ?
እባክሽ ተይኝ።
ምንም አልተፈጠረም። ወደ መኝታሽ ሂጂ። ወይዘሮ ኒሜት፣ ሰውየው የተናገረው ስሜታዊ ሆኖ ነው።
ምንም አልሰማሁም።
የዛሬውን ምሽት መርሳት እንፈልጋለን። አንቺም እንደዛው እንደምታደርጊ ተስፋ አደርጋለሁ። ስለ ዛሬው በፍጹም ማሰብ አልፈልግም።
እንዳልሽ እመቤት።
እንካ ውዴ፣ ውሰደው። ያለበለዚያ መተኛት አትችልም።
አልፈልግም።
እሺ እንግዲያውስ አትተኛ። ከፈለክ ጨለማ ውስጥ ቁጭ ብለህ ከመንፈስ ጋር አውራ። አባትህና አክስትህን ይቅርታ ጠይቅ።
ክፈቱ፣ ፖሊሶች ነን።
ምንድን ነው?
ደህና አደርክ። ሳሂን ቫርጋ።
ምንም ችግር እንደሌለ ተስፋ አድርጋለሁ። ምንድን ነው?
ክስ ቀርቦበት ነው። ፖሊስ ጣቢያ አብረህ መሄድ አለብህ።
የምን ክስ ነው? ቆይ አንዴ፣ ቆይ አንዴ፣ ማን ያመለከተው?
ምንድን ነው ጀግናው?
ትናንት ማታ አቶ ተኪን ቤት ሄዶ ጥቃት አድርሶበታል።
ወይ ጣጣ! ምን አይነት ነገር ነው?
አጎቴ ሳይን፣
አርፈህ ተቀመጥ። ምንም ነገር እንዳታደርግ። አባት ራፉን በደንብ ተንከባከበው።
አጎቴ ሳይን፣ ቆይ አንዴ።
አሊ፣
አይ ምንም ነገር አላረገም። አቁሙ። ምንም ነገር አላረገም አልኳችሁ እኮ።
እኛ እዚህ እንሁን። ተው።
ቆይ ምን አድርጎ ነው አጎቴ?
እሺ፣ እሺ፣ አቁም፣ ተረጋጋ። ቆይ ተው፣ በቃ ተረጋጋ። እና ትናንትና ማታ እዛ ነበር ማለት ነው። ለዛ ነው ያመሸው። ኦ አምላኬ፣ ይሄ ተኪን የሚባለው የማይሆን ሰው መቼም አይተውንም ማለት ነው። አልበቃውም ማለት ነው። ከዚህ ሌላ ምን ያደርጋል? ብሽቅ ነገር ነው። አሊ፣ ምንድን ነው? ምን እያደረግክ ነው? የኔ ልጅ ወዴት ነው የምትሄደው? የት ልትሄድ ነው አሊ?
ብቻውን መተው አልችልም አባዬ።
ወይ ጉድ! እኔ አንተን መተው አልችልም አሊ። ቆይ አሊ፣ አሊ ጅላቱን ትሰማኛለህ? ተው፣ ይኸውልህ ተመለስ ብያለሁ። አለበለዚያ ግን እገልሃለሁ። ና ብያለሁ አሊ። ወይ ጉድ! ሕፃን ሆኖ ራሱ እንዲህ አላስቸገረኝም።
ደግሞ እንዳትረብሽ። አስተማሪ የሚለውን ነገር በደንብ አዳምጥ።
ወይ እማዬ፣ ሁሌ ጠዋት ጠዋት አንድ አይነት ነገር መናገር አይሰለችሽም?
አዎ ልክ ነህ፣ ግን አንድም ቀን ሰምተኸኝ አታውቅም።
በጣም በፍጥነት እየተራመድሽ ነው።
የእኔ ልጅ አርፍደናል። ደህና አደራችሁ።
ደህና አደርሽ።
ኦ ሳሂን ነው አይደል?
አዎ ነው።
ድጋሚ ምን አድርጎ እንደሆነ ማን ያውቃል?
ድጋሚ ሰው ገደለ። የነፍሰ በላ
ጀግና እንጂ ነፍሰ በላ አይደለም።
አንተ ምን ታውቃለህ?
ነፍሰ ገዳይ አይደለም።
ተው፣ ስነ ስርዓት ያዝ።
ቨይሰል፣
ነፍሰ ገዳይ አንተ ነህ። ነፍሰ ገዳይ አንተ ነህ።
ልጄ ወደ ራስህ ተመለስ። እንደዚህ ማድረግ የለብህም። ስማኝ፣
አያችሁ፣ ከውሻ ጋር መተኛት ትርፉ ቁንጫ ነው። ይሄን ልጅ እንደ ራሱ እያደረገው ነው።
ምንድን ነው ያልሽው? አንተ አቁም። ምንድን ነው የምትይው?
አዎ፣ ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች ይባል የለ።
የሰዎች ህይወት ውስጥ እንደ እርጎ ዝንብ ጥልቅ አትበሉ። ስለ ራሳችሁ ህይወት አስቡ። ተራመድ። ስራ ፈት ሁሉ የሚያደርጉት ነገር ጠፍቶባቸው ነው።
ጀግናው ምን አድርጎ ነው? ለምንድን ነው የወሰዱት?
እሱን እንዴት ላውቅ እችላለሁ ልጄ? እንደርስበታለን።
ደርሰሃል ወንድሜ።
ምንድን ነው ጌታዬ? ስማኝ፣ ቆይ አንዴ፣ ወዴት ነው?
ልቀቀኝ!
ቁም ቁም!
ተመለስ እያለ እኮ ነው ሰውዬ። እባክህን
ምን እያደረግክ ነው? አቶ ተኪን ድርጅት ውስጥ የለም። ውጣ ከዚህ!
ተወኝ ወደዛ።
ውጣ! ውጣ! አሁኑኑ አስወጡት።
እዚህ ምን ትሰራለህ?
ሰውዬ አንዴ ብናወራ ቅር ይልሃል?
ምን ልታወራ ነው? ውጣ! አሁኑኑ አስወጡት።
እሺ በል ተናገር።
አስወጡት ብያለሁ።
ይጊት ቆይ፣ እሺ መርከበኛ፣ እየሰማሁ ነው።
ይኸውልህ ሳይንንም ሆነ እኛን በቃ ተሆን። እሺ
ቀልደኛ ነህ ልበል?
ካጎቴ ሳይን ምንድን ነው የምትፈልገው? ቆይ
አጎትህ ሳሂን፣
ስማ፣ ችግርህ ከኔ ጋር፣ ስለዚህ ከኔ ጋር ጨርስ። አጎቴ ሳይን ንጹህ ሰው ነው። እሺ እኔን ለማዳን ነው እየሞከረ ያለ።
አሁን አፍህን ዘግተህ ውጣ።
ከነዛ ሰዎች እኔን ለማትረፍ ብቻ ነው የሞከረው። ይኸውልህ እናንተ ላይ ማንም አልደረሰባችሁ።
ይሄ ሰውዬ ቤቴ ውስጥ ያለ ፍቃዴ ደፍሮ ገብቶ፣ ስለዚህ በሚገባ ቅጣቱን ያገኛል። እንደ ገባኝ ከሆነ አንተም ወደ እሱ መሄድ ትፈልጋለህ። በአሁኑ ሰዓት ሕግ እየጣስክ እንደሆነ ይታወቃል። አንተንም ልክሰስህ እንዴ?
እሺ ክሰሰኝ፣ ማንም አያስቆምህም።
አረ እዚህ ድረስ የመጣው እኔን ለመረበሽ?
ይበቃሃል። አሁን ውጣ።
እንደሚበቃኝና እንደማይበቃኝ በቅርቡ ታያለህ። ለማንኛውም እንዳትነካ ላስጠነቅቅ ነው የመጣሁት። ከእኛ ጋር እንዳትሳፈጥ ብትጠነቀቅ ይሻላል። ተጠንቀቁ።
ከደሪን ዙሪያ እስካልጠፋ ድረስ እኔ መቼም አላቆምም። እሱም ማወቅ አለብህ።
ደሪን የት እንደምትሆን ከማን ጋር እንደምትሆን በራሷ ትወስናለች።
ደሪን ለአንተ ምንህ ናት?
አንተ ዝም በል። ተረድተኸኛል? የተከበርከው አቶ ተኪን፣
በነገራችን ላይ መረዳት ያለብህ አንተ ነህ። ካሁን በኋላ ለሚፈጠረው ነገር በሙሉ ኃላፊነት የምትወስደው አንተ ነህ።
እዚህ ህይወት ላይ እኔ ከዚህ በኋላ ምንም የማመጣው ነገር የለም። አንድ ነገር ማድረግ ከፈለግኩ አንተም ሆንክ የማያልቀው ገንዘብ ያለ ኃይልም ሆነ ይሄ የማይረባ ተንኮል እኔን አያስቆመኝም። ምንም አያስቆመኝም። አንተንም ማንም ሊያድን አይችልም። የምለው ገብቶሃል? ገብቶሃል?
በአስቸኳይ ለፖሊስ እንደውል። ቆይ ምንድን ነው እንደዚህ በነፃነት ሲሄድ ቆመን ልናየው ነው? እሱ ነገር ደግሞ ምንድን ነው?
ተወው ይሂድ፣
ክስ አትመሰርትበትም ማለት ነው?
አታስብ፣ የተሻለውን አደርጋለሁ። በነገራችን ላይ እዛ ፍላሽ ውስጥ ያለው ነገር ምንድን ነው?
እኔ እንጃ። እኔ እንዴት አውቃለሁ? ሰውየው ምን እንደሚሰራ ራሱ አያውቅም። የት ነው ያለው? በጣም ጥሩ። አንድ መጨረስ ያለብህ ነገር አለ። በጣም አስቸኳይ ነው።
ውይ አንቺ ደግሞ በዚህ በጠዋት ሰርግ የምንሄድ አስመሰልሽው እኮ።
እንዴ ሊፕስቲክ ነው የተቀባሁት። ሌላ ምን አደረኩ? ስልክሽ እየጮኸ ነው።
አቤት።
ደሪን ልጄ፣ መነጋገር አለብን።
እሺ እየሰማሁህ ነው።
በስልክ ልነግርሽ አልችልም፣ በአካል እናውራ።
እሺ ልክ ነህ። እኔም አንድ የምነግርህ ነገር አለ። ችግር የለውም እንገናኛለን። እሺ እመጣለሁ። በቃ ቻው።
አሊ ነው።
አይ
በቃ እኔ ጨርሻለሁ። አሁን መሄድ እንችላለን።
አስሊ አንቺ ሂጂ፣ እኔ የሆነ ቦታ ደረስ ብዬ እመጣለሁ።
ደሪን፣ የተፈጠረ ነገር አለ?
አይ የለም።
ይኸውና።
እስካሁን የት ነበራችሁ? ኑኑ ለዛ ባለጌ አለቃችሁ እኔን ሊያስፈራራኝ እንደማይችል ንገሩት። እሺ ይሄንን ፈልጋችሁ ነው?
ይህንን የፈለጋችሁት?
ተኪን፣ ተኪን፣ ምን ሆነ ነው? ምን ነው በዚህ ሰዓት ጠጥተህ ነው እንዴ?
ወንድሜ ላይ የማገጠችበትን